ስሜ ዘላለም ወንዲፍራው የነጸብራቅ ገንዘብ ቁጠባና ብድር የቁጥጥር ኮሚቴ ሰብሳቢ ነኝ። እንደ ቁጥጥር ኮሚቴ ማህበሩ ላለፉት 3 ዓመታት ያከናወናቸውን ተግባራቶች እንደሚከተለው ባጭሩ ለመግለጽ እሞክራለሁ። በመጀመሪያ የህብረት ስራ ማህበራት አዋጅ ቁጥር 985 2016 አንቀጽ 37 የዚህ የቁጥጥር ኮሚቴ ስልጣንና ተግባር በተቀመጡት ዝርዝር መሰረት ኮሚቴው የሚያከናውናቸው አምስት ዋና ዋና ተግባራቶች አሉት። ከነዚህ ዋና ዋና ተግባራቶች የመጀመሪያው ተግባሩ የማህበሩ ስራ አመራር ኮሚቴ የሚያከናውናቸው ስራ በአግባቡ መከናወናቸው መከታተል ሲሆን፣ በሁለተኝነት ደረጃ ደግሞ የተቀመጠው የማህበሩን የሀብትና ገንዘብ በአግባቡ በስራ ላይ መዋሉን የመከታተል ነው። ሌላው በሶስተኝነት ደረጃና በአራተኝነት የተቀመጠው የማህበሩ ሙላቱ ጉባኤ የሚሰጣቸውን አቅጣጫና የውሳኔ ሀሳቦች የማስፈጸም ስራዎች በመሆናቸው በዚሁ መሰረት በዚህ መነሻነት በተጨማሪም የማህበሩ መተዳደሪያ ደንብ ላይ የተዘረዘሩት የቁጥጥር ኮሚቴ ስልጣንና ተግባር መሰረት የማህበሩን ስራዎች እያከናወነ ይገኛል። በዚህ መሰረት እንግዲህ ላለፉት 3 ዓመታት ከላይ በተገለጹት በአዋጅ ላይ የሰጡትን ስልጣንና ተግባር መነሻ በማድረግ ማህበሩን በቅርበት ሆኖ እየተከታተለ ይገኛል። ከሚያከናውናቸው ተግባራት በተመለከተም ባሉት የኮሚቴ አባላት ጋር በመተጋገዝ ሙያዊ በተለይ ቅድም ከላይ እንደገለጽኩት በአዋጁ ላይ እንደተገለጸው የማህበሩም ሆነ የማህበራት ማደራጃ ደንብና መመሪያዎች በአግባቡ ስራ ላይ መዋላቸውን የመከታተል ኃላፊነት፣ ሀብትና ንብረቶች ደግሞ በአግባቡ እየተጠቀሙበት መሆኑን የሚያደርጉ በተለያየ አይነት መልኩ የጥናት ስራዎችን በማድረግ የመፍትሄ ሀሳቦችን በማቅረብ በጋራ በትብብር እየሰራ እንገኛለን። በቀጣይም ማህበሩ እንግዲህ አሁን ባለበት እየመጣበት ባለበት ሁኔታ እያስመዘገበ ያለውን ለውጦች ተከትሎ የቁጥጥር ኮሚቴን ስራ ተጠናክሮ መቀጠል እንዳለበት በማመን የተለያዩ ስራዎችን እየሰራን እንገኛለን። በዚህ መሰረት እንግዲህ እያንዳንዱ የማህበሩ አባል በዚህ ስራ ላይ የራሱን contribution ማድረግ እንዳለበት በማመን የተለያዩ ተሳትፎን የሚያበረታቱ ስራዎችን በጋራ ከዚሁ ከተሰጡት mandate ጋር አብሮ በማጣጣም ለመስራት በእቅድ እየሰራ ይገኛል። ስለዚህ እንደ አጠቃላይ እንደ ማህበር ቁጥጥር ኮሚቴ ያለፉት 3 ዓመቶች progress ኦች ያው በሌላው ስራ ክፍል ስለተገለጹ በሚል ነው ያሳየውን progress መነሻ አድርጎ የቁጥጥር ኮሚቴ ስራ ኃላፊነትን በዛው ልክ እየተጠናከረ የመጣበት ሁኔታ ነው ያለው። በቀጣይም ይህ ነገር ወደ ሌሎች ስጋቶችና ወደ ተለያየ የሀብት ብክነት እንዳይጋለጥ ጠንክሮ ለመስራት እንዳለበት በማመን የራሱን እቅድ አዘጋጅቶ ጎን ለጎን እየተከታተለ ያለበት ሁኔታ ላይ ነው ያለው። በመጨረሻም እንደ ማህበሩ የቁጥጥር ኮሚቴ ሰብሳቢነት ሆነ እንደ ማህበር ኮሚቴ ለማህበሩ አባላት የማስተላልፈው መልእክት ምንድን ነው? ይሄ አሁን የተጀመረውን የማህበሩን እንቅስቃሴ ወይም ደግሞ እያሳየ ያለውን ለውጥ አጠናክሮ አሁን እስካሁን ካለው በተሻለ መልኩ ደግፎ የማህበሩ ራዕዩን ለማድረግ እያንዳንዱ አባላት ተሳትፎ ከዚህ አሁን ካለው በበለጠ የሚጨምርበትና ማህበሩ ራዕዩን እውን የሚያደርግበትን መልካም አጋጣሚ እንዲፈጥር እያንዳንዱ አባል ተሳትፎ እንዲሻሻልና የበኩሉን ጥረት እንዲያደርግ ለማሳሰብ እፈልጋለሁ። አመሰግናለሁ።